ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተገናኝተናል። እዚህ ቪዲዮ ደግሞ የማሳያችሁ ዛሬ እንዴት አድርገን slow የሆነ PC ያችንን ወደ ነበረበት performance ማሳደግ እንችላለን እዚህ ቪዲዮ እናያለን። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share እያደረጋችሁ እስከ መጨረሻው ድረስ አብራችሁ እንድትቆዩ ለማሳሰብ እወዳለሁ። ለማታውቁኝ አየለ እባላለሁ፣ የቴክኖሎጂ ባለሙያና በዩቲዩብ ደግሞ ቴክኖሎጂ ነክ ትምህርቶችን በማስተማር ላይ እገኛለሁ። ወደ ቪዲዮ። በዚህ ቪዲዮ የምናየው ኮምፒውተራችንን speed up ማድረግ እንዴት እንችላለን በሚለው ጉዳይ ስናስብ በሁለት መልኩ እናየዋለን። አንደኛው software level speed up ነው። ሁለተኛው ደግሞ hardware upgrade አድርገን speed up የምናደርገው ነው። በዚህ ቪዲዮ የማሳያችሁ software level ኦችን ወይም ደግሞ በሶፍትዌር ደረጃ ባለሙያ ሳትጠይቁ ወይም ደግሞ ባለሙያ ሳታማክሩ እናንተ ራሳችሁ በምትጠቀሙበት ኮምፒውተር ላይ operating system ኣችሁ ላይ ባሉ functionality ዎች ወይም ደግሞ setting ኦች ብቻ ተጠቅማችሁ ኮምፒውተራችሁን ወደ ነበረበት speed እንዴት መመለስ ትችላላችሁ የሚለውን በዚህ ቪዲዮ እጥር ምጥን አድርገን ለማየት እንሞክራለን። አሁንም ቪዲዮን ከመጀመራችሁ በፊት ቻናሉን like፣ subscribe እና share እያደረጋችሁ እንድታበረታቱን ከወዲሁ እያሳሰብኩኝ ወደ ቪዲዮ። ዛሬ የማሳያችሁ እንዴት ነው ኮምፒውተራችን ላይ ባለው operating system ብቻ በመጠቀም እንዴት ነው የ PC ያችንን performance ወደ ነበረበት ወይም ደግሞ speed up ማድረግ የምንችለው። ብዙ ጊዜ ኮምፒውተር ፍጥነት ወይም ደግሞ የኮምፒውተር ፍጥነት መቀነስ ከምን አንጻር ይመጣል የሚለውን ለማየት ያክል፣ እንዴት ይመጣል የሚለውን ብዙ ጊዜ ኢንተርኔት ስትጠቀሙ ሊሆን ይችላል። Flash ስትጠቀሙ ከተለያየ ነገር ቫይረስ ሊገባ ይችላል። የተለያዩ ደግሞ registry ፋይሎች ወይም ደግሞ cookies ፋይሎች የሚባሉ አሉ። ኢንተርኔት ስትጠቀሙ download የሚሆኑ፣ automatically download ተደርገው ወደ ኮምፒውተሩ የሚገቡ አሉ። ስለዚህ እነሱ በተጠራቀሙ ቁጥር ምን ይሆናል ማለት ነው? የኮምፒውተሩ አቅም depreciate እያደረገ ወይም ደግሞ እየቀነሰ ይሄዳል ማለት ነው። እነዚህን እንዴት ማስተካከል እንችላለን የሚለውን ነው በዛሬው ቪዲዮ ማሳያችሁ። የመጀመሪያው መንገድ ወይም ደግሞ የመጀመሪያው solution የምንለው disable startup program። Startup program ማለት ምን ማለት ነው? ኮምፒውተራችሁ ሲነሳ፣ ልክ እናንተ ኮምፒውተራችሁን ዘግታችሁ ከፍታችሁ ሲነሳ ወይም ደግሞ ኮምፒውተሩ ሲነሳ አብረውት run የሚያደርጉ ፕሮግራሞች ናቸው። እነሱ ከኮምፒውተራችሁ memory ወይም ደግሞ ከኮምፒውተራችሁ RAM ራሳቸውን የቻለ memory ወይም ደግሞ storage፣ ራሳቸውን የቻለ memory ወይም ደግሞ storage save ያደርጋሉ። እነዛን እስከማንጠቀምባቸው ወይም ድረስ ወይም ደግሞ የማንፈልጋቸው ከሆነ ከ startup program ላይ disable ማድረግ እንችላለን። ላይ ምን አይነት ፕሮግራሞች run እያደረጉ ነው ወይም ደግሞ ኮምፒውተራችን ሲነሳ አብረው እንዴት የሚነሱ ፕሮግራሞች ወይ ሶፍትዌሮች እነማን ናቸው የሚለው መጀመሪያ እናያቸውና ከዛ ደግሞ እንዴት disable ማድረግ እንችላለን የሚለውም በዛውም እናየው። ልክ እዚህ የኮምፒውተራችሁ ከታች ላይ ትመጡና right click task manager ላይ ትገባላችሁ። ከዛ task manager ላይ እነዚህ process የሚለው already የሚያሳየው ወይም ደግሞ አሁን ላይ እየሰሩ ያሉ application ኖች ናቸው። At the background ም ሊሆን ይችላል። እንደገና ደግሞ ፊት ለፊትም እየሰሩ ያሉ application ኖች ናቸው። እዚህ ጋር performance የኮምፒውተራችሁን spec የሚታዩበት ነው። CPU ምን ያክል ነው ያለው እዚህ ጋር ከታያችሁ 2.29፣ memory ው ምን ያክል ነው፣ ምን ያክል RAM አለው፣ ስንት slot አለው የሚለውን በዛውም ላሳያችሁ ብዬ ነው፣ ማየት የምትችሉበት ነው። Disk፣ hard disk ስንት terabyte ነው ወይም ደግሞ storage ኣችሁ ምን ያክል size አለው የሚለው የምታዩበት ነው። Disk C፣ disk D ይላል። የኔ ኮምፒውተር ሁለት hard disk ስላለው ነው። GPU ወይም ደግሞ graphics processor unit የሚባለው ምን ያክል storage አለው የሚለውንም እሱ የምታዩበት ነው። እንዴት ነው startup ላይ ያሉ application ኖችን disable የምናደርገው የምንለውን በዚሁ እንየው። እዚህ startup ላይ ትመጣላችሁ። አሁን በእኔ case ወይም ደግሞ በእኔ ኮምፒውተር ውስጥ እነዚህ ፕሮግራሞች ሁሉ ኮምፒውተሬ ሲነሳ ወይም ደግሞ start ሲያደርግ እየተነሱ ያሉ application ኖች ናቸው ማለት ነው። ስለዚህ ለምሳሌ እኔ Adobe Acrobat Reader ን ባልፈልገው እዚህ ጋር ምን አደርጋለሁ? Right click አደርግና disable አደርገዋለሁ። Power ግዕዝን ባልፈልገው ምንም ስለማይሰራ ኮምፒውተሬ ሲነሳ የሚነሳበትን performance ወይም ደግሞ ፍጥነት ይቀንሰዋል እንጂ ለእኔ የሚሰጠኝ ጥቅም የለም። ስለዚህ ምን አደርገዋለሁ? Disable አደርገዋለሁ ማለት ነው።
ስለዚህ አሁን እነዚህ enabled enabled የሆኑት ሁሉ የሚነሱ ናቸው፣ ወይም ደግሞ ኮምፒውተሩ start ሲያደርግ አብሮ start የሚያደርጉ ናቸው ማለት ነው። Disable የተደረጉት ግን ኮምፒውተሩ ሲነሳ አይነሱም ማለት ነው። እነዚህ application ኖችን መጠቀም የምትችሉት መቼ ነው? ስትፈልጓቸው ከፍታችሁ መጠቀም ትችላላችሁ እንጂ በራሳቸው ፍቃድ ኮምፒውተሩ ሲነሳ ወይም ደግሞ ኮምፒውተሩ ስራ ሲጀምር መነሳት የለባቸውም። ይሄኛው የመጀመሪያው solution ነው ማለት ነው። አንድ ጊዜ ልድገምላችሁ። እዚህ ጋር ትመጣላችሁ፣ task manager፣ ከዛ በኋላ startup ላይ ትገባላችሁ። ከማትፈልጓቸው ፕሮግራሞች ወይም ደግሞ ኮምፒውተራችሁ ሲነሳ እንዲነሱ የማትፈልጓቸውን ፕሮግራሞች እዚህ ጋር ገብታችሁ ምን ማድረግ ትችላላችሁ? Disable ማድረግ ትችላላችሁ። የመጀመሪያው solution ይሄ ነው። ሁለተኛው solution ደግሞ uninstall unnecessary program፣ የማትፈልጓቸውን ፕሮግራሞች ከኮምፒውተራችሁ ማስወገድ። ይሄ ብዙ ጊዜ habit ቢሆን ጥሩ ነው፣ ወይም ደግሞ ልምድ ቢሆን ጥሩ ነው። ይሄ ምን ማለት ነው? ለምሳሌ የሆነ ሶፍትዌር በሆነ time ላይ ስንፈልገው ልናወርደው እንችላለን። ብዙ ጊዜ የማንጠቀምበት የማንፈልገው ከሆነ ግን ሶፍትዌሩን ብቻ hard disk ኣችን ላይ ይዘን ከኮምፒውተራችን ላይ ግን uninstall ማድረግ እንችላለን ማለት። በዚሁ አጋጣሚ ምናልባት ለኮምፒውተር application ለመጫን አዲስ የሆናችሁ ከሆነ እንዴት እንደምትጭኑም በዚሁ አሳያችኋለሁ። እንዴት ደግሞ የተጫኑትን ማጥፋት እንደምትችሉም በዚህ ቪዲዮ አሳያችኋለሁ ማለት ነው። መጀመሪያ control panel ላይ እንገባለን ከኮምፒውተራችን ላይ። ይሄ በ Windows 7 በ Windows 10 በ Windows 11 ተመሳሳይ ነው፣ መጠቀም ትችላላችሁ ማለት ነው። Control panel ላይ ትገባላችሁ። Control panel ላይ እነዚህ አይነት setting ኦች አሉ። ኮምፒውተር አዲስ ለሆኑ ሰዎች ያዘጋጀው ፕሮግራም አለ፣ እሱ ላይ የምናየው ይሆናል። ዛሬ ላይ ግን ከ case ኣችን ወይም ደግሞ ከተነሳንበት ሀሳብ ጋር የሚሄደውን ብቻ እያወራው ሊጨርስ ማለት ነው። እዚህ ላይ ፕሮግራም የሚለው ላይ ትገባላችሁ። ከዛ uninstall program ማለት ትችላላችሁ። ማለት uninstall የሚለው ፕሮግራም ላይ ትገባላችሁ። አይታችኋቸው ከሆነ እነዚህ ሁሉ ሶፍትዌሮች አሁን የተጫኑ ናቸው። እንግዲህ ከዚህ ውስጥ ምናልባት በአመት አንድ ጊዜ የሚጠቀምበት ሊኖር ይችላል፣ day to day የሚጠቀምበት ሊኖር ይችላል ማለት ነው። የማልፈልገው ፕሮግራም ከሆነና ሁሌ የማልጠቀምበት ከሆነ ምን አደርጋለሁ ማለት ነው? እመጣና ለምሳሌ አንድ application ከኔ እናጥፋ። Power ግዕዝ ብዙ ጊዜ አልጠቀምበትም እኔ። Power ግዕዝን ላጥፋ ብዬ ባስብ right click አደርጋለሁ፣ uninstall እላለሁ። ከዛ yes፣ ከዛ are you sure ይለኛል፣ yes። ከዛ ጨረስኩ ማለት ነው። ስለዚህ uninstall program ማለት እነዚህ ምንድነው አገልግሎቱ? ብዙ ፕሮግራሞች ወይም ደግሞ ብዙ ሶፍትዌሮች ገብታችሁ በጫናችሁ ቁጥር የኮምፒውተራችሁ primary memory የምንለው ወይም ደግሞ RAM የምንለው ምን እየሆነ ይሄዳል? Space ኡ እየተያዘበት ይሄዳል። በዛን ሰዓት ላይ የኮምፒውተራችሁ ለምሳሌ እናንተ run ማድረግ የምትፈልጉት ሶፍትዌር space ሲያጣ run ያደርግላችኋል፣ ግን ምን ያደርጋል? Lag ያደርጋል፣ ይንቀረፈፋል፣ ወይም ደግሞ በጣም slow ይሆናል ማለት ነው። ስለዚህ እዚህ ጋር ገብታችሁ delete ወይም ደግሞ uninstall ማድረግ ትችላላችሁ ማለት ነው። ሁለተኛው መፍትሄ ይሄ ነው። ሶስተኛው መፍትሄ ደግሞ clean temporary file፣ የ PC ያችሁን ፍጥነት እያወረደው ይሄዳል ማለት ነው። እንዴት እናጠፋለን የሚለውን እኔ ከኮምፒውተራችሁ keyboard ላይ Window R ን ትጫናላችሁ። Window R፣ Window R ን ስትጫኑ እነዚህን command ኦች ጽፋችሁ ያዟቸው። የመጀመሪያው temp ብላችሁ ትጽፋላችሁ። Temp ብላችሁ ከጻፋችሁ በኋላ ኢንተርን ስትጫኑ፣ sorry፣ የ typing error አለ። Temp ብላችሁ ስትጫኑ እዚህ ጋር continue የሚለው ይመጣል። Continue ታደርጋለህ። ከዛ በኋላ እዚህ ጋር ሁሉንም select አድርጋችሁ delete ማድረግ፣ Control A ከዛ Shift permanently delete ማድረግ ነው። አንድ ይሄኛው ነው። ሁለተኛው ደግሞ አሁንም temporary ፋይሎችን delete የምናደርግበት way %temp %temp ብላችሁ ስትጽፉ አሁንም ይሄ ፋይል ይመጣላችኋል። Right click አድርጋችሁ delete፣ ከዛ continue። ከዛ አንዳንድ የሚቀሩ ፋይሎች አሉ። እነዚህን Skip ትሏቸዋላችሁ ማለት ነው። ሶስተኛው temporary file ን delete የምናደርግበት way አሁንም Window R ከዛ prefetch፣ አሁንም continue ትሉታላችሁ። ከዛ delete፣ ይህን skip። ሶስተኛው መንገድ በዚህ መልኩ ጨረስን ማለት ነው። ሌላው የማሳያችሁ ደግሞ browser ላይ ትልቁን የኮምፒውተር ፍጥነት degrade ከሚያደርግ ወይም ደግሞ የኮምፒውተርን ፍጥነት ከሚቀንሰው የመጀመሪያው ምክንያት browser ላይ history clear አለማድረግ ነው። እንዴት clear እናደርጋለን? እንደየ browser ኦቹ setting ቢለያይም ለምሳሌ እዚህ ላይ ላሳያችሁ። History የሚላል ይህ ሁሉ history save ተደርጓል። ይህ ሁሉ history ምን አለው? የራሱን የሆነ የቻለ storage አለው ማለት ነው። ከዛ ምን አደርጋለሁ? እዚህ ጋር መጣና clear history፣ እዚህ ጋር time ኡን እኔ ለምሳሌ last time ይላል፣ everything ላድርገውና ምን አደርገዋለሁ ማለት ነው፣ clear አደርገዋለሁ ማለት ነው። ስለዚህ አሁን history የለም ማለት ነው። ያው ባዶ ነው ማለት ነው። ከዛ ቀጥሎ የምናየው ደግሞ disk clean up። አሁንም temporary ፋይሎችን clean ከምናደርግበት አንደኛው disk clean up ነው። ይህን ደግሞ የት ነው የምታገኙት? ልክ This PC ወይም ደግሞ My Computer ላይ ትገቡና right click አድርጋችሁ properties፣ ከዛ እዚህ ጋር ይታያችሁ ከሆነ disk clean up አለ። ትንሽ ጊዜ ይወስዳል። ጨምራችሁ clean ማድረግ፣ እዚህ ጋር ያሉትን ፋይሎች በሙሉ select ታደርጓቸውና clean up ትሉታላችሁ ማለት ነው። አሁን እኔ ብዙ ስለሌለው ቅድም clean ስላደረኩት ምን ሆነ ትንሽ በጣም ተደርጎ የማያውቅ PC ከሆነ ግን it takes time። So በዚህ መልኩ clean አደረግነው ማለት ነው። አራተኛው ደግሞ check malware and virus። Flash የምትጠቀሙ ከሆነ፣ ኢንተርኔት የምትጠቀሙ ከሆነ፣ ከሰዎች ጋር file share የምታደርጉ ከሆነ ቫይረስ ወደ ኮምፒውተራችሁ ይገባል ማለት ነው። ቫይረስ ወደ ኮምፒውተራችሁ ገባ ማለት ደግሞ PC ያችሁ 50 በ50% reduce ያደርጋል performance ኡ ማለት ነው። ስለዚህ ምን ማድረግ አለባችሁ? ሁል ጊዜም antivirus ካላችሁ antivirus፣ ከሌላችሁ ደግሞ ራሱን የቻለ ማይክሮሶፍት የራሱ Window Defender የሚባል antivirus አለ። Built-in የሆነ ማንም ሰው update ማድረግ ብቻ ነው። ሁልጊዜም ይሄ Window Defender የሚባለውን ተጠቅማችሁ እሱን clean ማድረግ ትችላላችሁ ማለት ነው። Licensed ያልሆነ ግን cracked የሆነ antivirus እፈልጋለሁ የምትሉ ከሆነ ደግሞ contact አድርጉኝ ወይም ደግሞ በ comment box ላይ ያስቀምጡልኝ። እኔ cracked የሆነ antivirus እሰጣችኋለሁ ማለት ነው። ስለዚህ antivirus ተጠቅመን malware ኦችን ወይም ደግሞ ቫይረሶችን clear ማድረግ አራተኛው መፍትሄ ነው። አምስተኛው update Window and driver። እዚህ ጋር ብዙ ሰው miss የሚያደርገው ነገር አለ። ብዙ ሰው update off ያደርጋል። Update off ማድረግ ማለት በገዛ ፈቃድ ወይም ደግሞ በራስ ፈቃድ ምን ማለት ነው? ኮምፒውተሬን performance ኡን ቀንስልኝ ወይም ደግሞ የኮምፒውተሬን ጤንነት አትቆጣጠርልኝ ማለት ነው። ያ ማለት ምን ማለት ነው? ለምሳሌ Window update ባደረግን ቁጥር ማይክሮሶፍት የለቀቃቸው አዳዲስ update ኦች ከ security ጋር የተያያዙ update ኦች ሊሆኑ ይችላሉ፣ framework ሊሆኑ ይችላሉ፣ የተለያዩ driver ኦች ሊሆኑ ይችላሉ። እነሱን ሁሉ update ስለሚያደርጋቸው ምን ያደርጋል ማለት ነው? ኮምፒውተራችን performance ኡ high እየሆነ ይመጣል። ወይም ደግሞ የ security አቅሙ ሊሆን ይችላል፣ የመስራት አቅሙ ሊሆን ይችላል። የተለያዩ application ኦችን ለመጠቀም ስትፈልጉም performance ኡ በዛው ልክ ምን እያለ ይመጣል? እየጨመረ ይሄዳል ማለት ነው። እንዴት update ማድረግ እንችላለን? እዚህ ጋር Window update ለምሳሌ አሁን የእኔ ኮምፒውተር updated ስለሆነ ነው እንጂ updated ባይሆን ኖሮ እዚህ ጋር check አድርጎ Update አልሆነም ይላችሁ። ስለዚህ አሁን የኔ ኮምፒውተር update ነው፣ ሁልጊዜ update አደርገዋለሁ። ካልሆነ ምንድነው security ው lose እያደረገ ይሄዳል፣ performance ኡም lose እያደረገ ይሆናል። ወይም ደግሞ አንዳንድ driver ኦች፣ driver ማለት ምን ማለት ነው? ግልጽ እንዲሆንላችሁ driver ማለት ሶፍትዌሮቹን ከ hardware ኦቹ ጋር integrated አድርጎ የምትጠቀሙበት ሶፍትዌር smoothly run እንዲያደርግ የሚያደርጋችሁ ያ ምን ይባላል? Driver ይባላል ማለት ነው። ለምሳሌ አንድ ኮምፒውተር ላይ አንድ ፕሪንተር ጭናችሁ መጠቀም ስትፈልጉ ያ ፕሪንተር ተጭኖ ስለተሰካ ብቻ አይሰራም። ተጭኖ functional ለመሆን ምን መሆን አለበት? በዛ በሚሰካው ፕሪንተር ወይም ደግሞ በምትጠቀሙበት printer model driver download ተደርጎ መጫን አለበት ነው። ያ ምን ይባላል? Driver ይባላል። ብዙ ጊዜ የሚገጥመኝን ችግር ልንገራችሁ። ለምሳሌ አንዳንድ ሰው PC ውን ሲጠቀም ቀጥ ቀጥ አለብኝ፣ በቃ mouse ኡን ሲይዘው ወይ ደግሞ pad ኡን ሲይዘው ቀጥ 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 ይላል። ቀጥ ቀጥ አለል ማለት display driver አልተጫነም ማለት ነው። How can identify ላሳያችሁ። ልክ This PC ላይ ከዛ manage ላይ ከገባችሁ በኋላ device manager ላይ ትገባላችሁ። ያልተጫኑ እነዚህ ሁሉ driver ኦች የምታዩቸው የተጫኑ driver ኦች፣ ከነዚህ ውስጥ አንድ ያልተጫነ driver ቢኖር የምታዩት ምናልባት በምን ምልክት ነው? ቢጫ ምልክት ወይም ደግሞ warning ምልክት ሆኖ ታዩታላችሁ ማለት ነው። ለምሳሌ የ keyboard driver፣ ይሄ driver Microsoft Natural PS2 keyboard ምናምን የሚባለው driver ባይጫን keyboard ወይም ደግሞ mouse ሰክታችሁ መጠቀም አትችሉም። ስለዚህ hardware ኡ ከ software ኡ ጋር integrated ሆኖ ስራ እንዲሰራ ከሚያደርጋቸው አንደኛው driver ነው ማለት። ለምሳሌ ቅድም እንዳልኳችሁ stuck ያደርገኛል የምትሉ ካላችሁ ደግሞ you have to make sure that display driver መጫን check አድርጉ። Standard driver አለ፣ እንደገና ደግሞ original driver ወይም ደግሞ updated ያደረጋችሁ driver አለ። ለምሳሌ ይሄ Intel UHD Graphics 620 የሚባለው የራሱ የሆነ updated የተደረገ የተጫነ driver ነው። ካልሆነ ግን standard Microsoft driver የሚባል አለ። እሱ ተጫነ ማለት ኮምፒውተራችሁ ግራፊክስ የሚፈልግ ሊሆን ይችላል፣ resolution የሚፈልግ ሊሆን ይችላል። የተለያየ ስራ ስትሰሩ ምን ያደርጋል ማለት ነው? እንቅ እንቅ እያደረገ እጃችሁን ይይዘዋል ማለት ነው። ስለዚህ make sure that you have to be update your OS at the same time the driver። ስድስተኛው ወይም ደግሞ በስድስተኛ ደረጃ የምናየው optimize background service። Optimize background service which means ምን ማለት ነው? እናንተ እዚህ ጋር አንድ ስራ እየሰራችሁ ከ background ደግሞ run የሚያደርጉ አሉ። እነዚህ የት እናገኛቸዋለን? አሁንም እንደ ቅድማችሁ Window R ከዛ service service MSC ብላችሁ ትጽፋላችሁ። እዚህ ጋር የማትፈልጓቸው ፕሮግራሞች፣ run የምትፈልጓቸው ፕሮግራሞች ወይም ደግሞ የማትጠቀሙባቸውን ፕሮግራሞች ከዚህ ውስጥ select አድርጋችሁ ምን ማድረግ ትችላላችሁ? Stop ማለት ትችላላችሁ ማለት ነው። እዚህ status ኣቸውን መጣችሁ stop ማለት ትችላላችሁ። Which means that as a background እናንተ ስራ በሰራችሁ ቁጥር ወይም ደግሞ እናንተ ስራ በምትሰሩ ሰዓት እነዚህ ምን አያደርጉም ማለት ነው፣ run አያደርጉም ማለት ነው። Run አላደረጉም ማለት ደግሞ memory ያችሁ free ነው፣ processor ኣችሁ free ነው፣ hard disk ኣችሁ free ነው። ኮምፒውተራችሁ ምን ይሆናል ማለት ነው? Fast ይሆናል። ሰባተኛ defragment ወይም ደግሞ optimization ይባላል። Defragment የምንለው ለ HDD drive ወይም ደግሞ ለ hard disk drive ለሚባሉት ሲሆን optimize የምንለው ደግሞ SSD ለሚባሉት ነው። እነዚህን በክፍል 2 በደንብ አሳያችኋለሁ። ግን አሁን ላይ እንዴት ነው defragment የምናደርገው ወይም ደግሞ defragment ማለት ራሱ ምን ማለት ነው የሚለውን በደንብ አሳያችኋለሁ። Defragment ማለት ምንድን ነው? ኮምፒውተር ላይ data ሲቀመጥ፣ hard disk ላይ data ሲቀመጥ የተለያየ ቦታ ወይም ደግሞ በተለያየ ሴክተር ምን ሆኖ fragment fragment ሆኖ ተነጥሎ ተነጥሎ ነው የሚቀመጠው ወይም ደግሞ ተቆራርጦ ተቆራርጦ ነው የሚቀመጠው። ስለዚህ ያ ምን እናደርገዋለን? እንሰበስባለን። ስንሰበስበው ምን እናገኛለን? Storage ወይም ደግሞ memory እናገኛለን። በዛኛው ሰዓት በ SSD ግን optimize የሚባለው ምንድን ነው? Data ሲቀመጥ optimize ተደርጎ ነው፣ optimize ነው እንጂ የምናደርገው ተበታትኖ አይደለም የሚጠቀመው። Defragment እንደሚደረግ በዚሁ ላሳያችሁ። ልክ እዚህ ጋር ትመጣላችሁ፣ right click Properties አንደኛውን መርጣችሁ የምትፈልጉት ምን ታደርጉታላችሁ? Optimize። ይሄ ሲሆን ምን ይሆናል? ይሄም optimize ማድረግ ትችላላችሁ ማለት ነው። ስለዚህ እኔ ጋ አሁን SSD ስለሆነ optimize ነው። HDD ቢሆን ግን defragment የሚል option ነው የሚኖረው ማለት ነው። ስለዚህ optimize መጀመሪያ select ካደረጋችሁ በኋላ analyze ያደርግላችኋል። Analyze ካደረገ በኋላ ምን ያደርገዋል? Defragment ያደርግላችኋል ማለት ነው። ስለዚህ እኔ አሁን optimize ብለው optimize ያደርግልኛል ማለት ነው። ሰባተኛው እሱ ነው። ስምንተኛው adjust performance setting። Performance setting ማለት ምን ማለት ነው? ኮምፒውተራችሁን ምን perform ማድረግ አለበት ወይም ደግሞ የ performance setting ኣችሁን እንዴት ማስተካከል ትችላላችሁ የሚለውን ለምሳሌ PC ላይ right click, properties፣ እዛ advanced system setting expand ታደርጉትና advanced system setting ላይ ከዛ performance የሚለው ላይ adjust for best performance የሚለውን select አድርጋችሁ apply OK ብትሉት እነዚህ ሁሉ run ስለማያደርጉ PC ያችሁ ምን ይሆናል? በጣም ፈጣን ይሆናል ማለት ነው። እስካሁን ያየናቸው ሁሉ በሶፍትዌር ደረጃ PC ያችንን እንዴት ነው ፍጥነቱን መጨመር የምንችለው የሚለውን ከተጠቀማችሁባቸው በጣም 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 ላችኋል ማለት ነው። ሌላው ደግሞ በቀጣይ ቪዲዮ የማሳያችሁ ደግሞ hardware ን እንዴት ነው upgrade አድርገን PC ያችንን በጣም የተለየ ለውጥ ማሳየት የምንችለው ወይም ደግሞ የተለየ ፍጥነት ማሳየት የምንችለውን የሚለውን በቀጣይ ቪዲዮ እናያለን።
እስካሁኗ ሰዓት ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሞክራችሁት ወይም ደግሞ check አድርጋችሁት አልሰራ ያላችሁ ነገር ካለ ሀሳብ አስተያየታችሁን በ comment ላይ ጻፉልኝ። ሌላም ችግር የኮምፒውተር ችግር ገጥሟችሁ solve አልደረግ ያለ የኮምፒውተር ችግር ገጥሟችሁ ከሆነ በ comment ሳጥን ውስጥ ሀሳባችሁን አሳውቁኝ። ስለነበረን ጊዜ በጣም ነው የማመሰግነው። እንደተለመደው ቻናሉን subscribe፣ like እና share እያደረጋችሁ ቀጣይ ደግሞ hardware level ኡን እንዴት አድርገን upgrade አድርገን የኮምፒውተራችንን performance ወይም ደግሞ speed ማስተካከል እንችላለን የሚለውን በቀጣይ ቪዲዮ ሰራላችኋለሁ። ስለነበረን ጊዜ አመሰግናለሁ።